አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
ሰላም ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን መዝሙርና ኪነ ጥበባት አገልግሎት ማስተባበሪያ ተዘጋጅቶ ወደ እናንተ የሚደርሰው የኆኅተ ጥበብ መርሃ ግብራችን ሰዓቱን ጠብቆ ጀምሯል። ባለፈው ሳምንት ዝክረ ቅዱስ ያሬድ የተሰኘ ልዩ መርሃ ግብር ክፍል አንድን ወደ እናንተ ማድረሳችን የሚታወስ ነው። ዛሬም ሁለተኛውን ክፍል መርሃ ግብር ወደ እናንተ ይዘን መጥተናል። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። አስቀድመን ወደ እናንተ የምናደርሰው በዲያቆን ቃለ ጽድቅ የቀረበ ግጥም ይሆናል። ግጥሙን ተከታትለን ተመልሰን ከኔ ጋር እንገናኛለን።
ዋይዜማ። ይቺ ቅድስት ድንኳን የመለኮት ማደሪያ፣ ይቺ የምሕረት ደጅ ኃጢአት ማስተሰሪያ፣ ስንዱ እመቤት ጥበብ ቤቷን ሰርታ፣ በሰባቱ አዕማድ ጎጆዋን አጽንታ፣ ፍሪዳዋን አርዳ የሕይወት የወይን ጠጇንም በማድጋ ሞልታ፣ ልጆቿን ሰብስባ ማዕድ ዘርግታ፣ ሕይወት መግባቸው ጽዋዋን ቢጠጡ ሰይፍ ዘክሌአፉ የመንፈስ ሰይፍ ሆነው ከእሳት ውስጥ ወጡ። ነገሥታት ናቸው ጠፍር የታጠቁ፣ በጥበብ የላቁ ምስጢር ያራቀቁ፣ ወልድ ዋህድ ብለው ሃይማኖት ያጸኑ፣ ሰውን ሰው ያረጉ ሀገርን ያቀኑ። የአጥንታቸው ድንበር ቅጥር የቀጠሩ፣ በደማቸው ድርሳን ታሪክ የዘከሩ፣ ገዳም የገደሙ ደብር የደበሩ፣ መስቀል የተከሉ አለት የወቀሩ፣ ፊደል በገበታ ቆጥረው የቀመሩ፣ የሰማይ ስርዓት በምድር የሰሩ፣ እኒያ እኒያ ብርቱ ልጆች እንደ ዕንቁ የሚያበሩ፣ የአምላክን ሰው መሆን የልደቱን ምስጢር የክርስቶስ ፍቅር የመስቀሉን ነገር ውለታውን ሰፍሮ ለመክፈል ብድሩን ቢተጉ ቢያስሱት ገጸ በረከቱን ስጦታው አንድ ሆኖ ምስጋናን አገኙት።
በቀንና ሌሊት ቢያዜሙት ቢቀኙት የምድር ብልጽግና የአፍላጋትን እውቀት ቢበሉት ቢበሉት ቢጠጡት ቢጠጡት ልባቸው ባይረካ ቢቃጠል በፍቅር ከአርያም ደርሶ ከመላእክት ሀገር ሊቁ ቅዱስ ያሬድ ሰማያዊ ድምፀ መልካም ማሌታዊ ከተመስጋኙ ቤት ምስጋናን አገኘ፣ በጣዕመ ዜማ ከአርያም ተቀኘ። ሊቀ ነቢያት ሙሴ በእግዚአብሔር እየተመራ የቃል ኪዳኑን ታቦት ቀረጸ፣ የምስክሩን ድንኳን ሰራ። በአክሱም ተተከለ፣ የእግዚአብሔር ክብር መላ። አመናዊ መስዋዕት ፍቅር ተሰውቶ ተጠጣ ተበላ። በጽዮን ለሚኖር ለእግዚአብሔር ዘምሩ ብሎ እንዳስተማረ ዳዊት በመዝሙሩ የኢትዮጵያ እጆች ለምስጋና ተዘረጋ። ቅዱስ ያሬድ ዋለ ከመላእክት ጋር፣ በመምህሩ እግር ስር ወንበሩን ዘረጋ። የብሉይ ወሐዲስ መምህር ወሊቃውንት ግዕዝን ቢያገኘው ጻቶ የነበረው አደገ በፍጥነት። ቅዱሳት መጻሕፍት አበቡ አፈሩ፣ በዜማ ተቃኝተው በጥበብ ተዘሩ። ብፁዕ ስለሆነ በአምላኩ ተመርጦ ጣዕም ያለው ዜማ ሊማር በተመስጦ ወደ ኢየሩሳሌም ሰማያዊት ወጥቶ ከሰማይ ካህናት ማኅሌትን ሰምቶ አርእስተ ዜማ በሥነ ፍጥረቱ ፈጣሪ ፍጡራን ሊመሰገንበት ሃሌሉያ ሆነ ያሬድ ድርሰቱ። ድጓ፣ ጾመ ድጓ፣ ዝማሬ መዋሥዕት፣ ምዕራፍ ቅዳሴ ፋሲካና አኮቴት፣ ግዕዝ ዕዝል አራራይ በቃና ለክቶ ምልክት ሰይሞ ዜማውን አቅንቶ ድፋት፣ ድርስ፣ ቅናት፣ አንብር፣ ደረት፣ ጭረት፣ ርክርክ፣ ቅናት፣ ሂደትና ይዘት በመልኩ በመልኩ ሁሉን አሰናድቶ ታጥቆ አደግድጎ ሱራፌልን መስሎ ሁለተኛ ሰማይ በምድር ተገለጠች፣ በጽርሐ አርያም ማኅሌት ደመቀች። ወይ ዜማ! ከማር የጣፈጠ እጅግ የረቀቀ የመላእክት ምግብ በሰው ዘንድ ታወቀ። መምህር ደራሲ ብፁዕ ቅዱስ ያሬድ በምድር ላይ ሰራ ሰማያዊ ማዕድ። እንደ ታታሪ ንብ መጻሕፍትን ቀስሞ ምስጢሩን አራቆ ንባቡን ተርጉሞ በስነ ፍጥረቱ ውበት ተደምሞ ስቡሕ ቅዱስ ብሎ በነቢያት ትንቢት ምሳሌ መስሎ በሐዋርያት ስብከት የማዳኑን ሥራ በእውነት መስክሮ የቅዱሳንን ክብር ጸጋ ቅድስና አዜመ ዘርዝሮ። ምድራዊ ነው ሲሉት ሰማያዊ፣ የሰሜን ተራራ ጫካው ተመንጥሮ ሀገሩ ይታይ። በደብረ ሐዊ ላይ መናኝ ነው ተጋዳይ፣ አባት ነው መምህር ልጆቹን ያፈራ በጣዕመ ዜማ። የኢትዮጵያን ሕዝቦች ቀጽለው በራማ በሀገራቸው መስላ የሰማይ ከተማ ቤተ መቅደስ ሆነች የምስጋና አውድማ። ተክል ተተከለ ሊቃውንት ያፈራ ያሬድን ይዘክር ይናገር ሳዊራ ይጠየቅ ምስድራ ይጠየቅ መንክራ የአክሱም ጽዮኑ ሊቁ እስክንድራ ከመምህሩ ጸጋው ለደቀ መዝሙሩ በእጅጉ የቀና ሃይማኖት ምግባሩ በመንፈስ ተወልዶ ከአባቱ ያሬድ አበራ እንደ ፀሐይ በደብረ ነጎድጓድ። የወርቃማው ዘመን ወርቃማው ጸሐፊ፣ የሥነ ሕንፃ ባለሙያ፣ አናጺ፣ ቀራጺ፣ የሥነ ጽሑፍ ሊቅ፣ የዜማ ደራሲ፣ መናፍቅ ተኩላውን እንደ ሰም አቅልጦ ቤተ ክርስቲያንን በጥበብ አስጊጦ ሃይማኖት ያጸና ኢትዮጵያዊው ጻድቅ የዘመኑ ቄርሎስ ዮሐንስ አፈወርቅ ያሬድ የታየበት የብርሃን መውጫ የድጓው መምህር ጊዮርጊስ ዘጋስጫ የያሬድ ምርጥ ዘር ሰርክ እየተዘራ 30ና 60 100 ፍሬ አፈራ።
1500 ዓመት ካስቆጠረው ደርሰው ከማዕዱ አራት አይና ሆነው ዛሬም ተወለዱ። እልፍ አእላፍ ሆኑ የሰማይ ከዋክብት አዕይንተ እግዚአብሔር ሊቃውንት ካህናት። ዕድሜና ጸጋውን ይስጣችሁ አብዝቶ፣ መቅረዙ እንዳይጠፋ እንዲኖር አብርቶ። አባቶች በትጋት ልጆችን ውለዱ፣ ተለይቶ እንዲታይ ፍሬው ከእንክርዳዱ። ከያሬድ ጉባኤ እንክርዳዱ ገብቶ የመላእክት ቋንቋ ከሰው ልጆች ሰምቶ፣ የድርሰቱ ምጥቀት የዜማው ውበቱ ከአቅሙ በላይ ቢሆን የምስጢሩ ጥልቀት ረቂቅነቱ፣ ያሬድ አውሮፓዊ እያለ አሳደደው። ሞዛርትን ተውሶ ኢትዮጵያዊ ያረገው። አውደ ምሕረቱ ላይ ኖታውን ዘርግቶ ቀረርቶ ዘፈነ በድጓ ተክቶ። እንክርዳድ እንክርዳድ ዘፍጥረቱ እንክርዳድ ፍሬ ሳያፈራ ስንዴ መስሎ ገብቶ እንክርዳድ ከዘራ የአባቶችን ድንበር ተግቶ መጠበቅ አለብን አደራ። ድንበር አናፈልስም አንደራደርም፣ በአባታችን ያሬድ ጸንተን እንቆማለን በቀጥተኛዋ ተዋሕዶ መንገድ። ስርዓት ትውፊቷን ዶግማዋን ጠብቀን ከአባቶች እግር ስር ቁጭ ብለን ተምረን እንደ ቅዱስ ያሬድ እናወድሳለን፣ እንደ አባቶቻችን ቅኔ እንቀኛለን።
የተወደዳችሁ ተመልካቾቻችን ግጥሙን ተከታትለን ተመልሰናል። በመቀጠል የምንሸጋገረው በውሉደ ያሬድ ሰንበት ትምህርት ቤት ወደ ተዘጋጀው ወረብ ይሆናል። እርሱን ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
ሃሌሉያ።
ሃሌሉያ።
አልቦ እምቅድሜሁ።
አልቦ እምቅድሜሁ።
ወአልቦ እምድኅሬሁ።
ወአልቦ እምድኅሬሁ።
ማኅሌታይ።
ማኅሌታይ።
ሰብእ ዘከማሁ።
ሰብእ ዘከማሁ።
ያሬድ ካህን።
ያሬድ ካህን።
ይኬልህ ትንሣኤሁ።
ይኬልህ ትንሣኤሁ።
ኢየአዱ
ኢየአዱ
እንስሳ ወሰብእ።
እንስሳ ወሰብእ።
እምነ ሠላስ ዜማሁ።
እምነ ሠላስ ዜማሁ።
ከዋክብተ ጽባሕ ጽዱላተ እስከ ምዕራብ እግረ አብርሃም መልዕልተ አጻብዕ ሰማያት ከመ ተሰወርከ ያሬድ እምቅድመ ዓይኑ ለሞት አድኅነነ በጸሎትከ ሰወርከ ያሬድ እምቅድመ ዓይኑ ለሞት ከመ ተሰወ።
ወባልሐነ እምኩሉ መንሱት።
ውድ የሆተ ጥበብ መርሃ ግብራችን ተከታታዮች፣ ለዛሬ የመጨረሻ የምናደርገው መርሃ ግብራችን በታደሰ አለማየሁ በቅዱስ ያሬድ ስራዎችና ከደቀ መዛሙርቱ ሕይወት ምን እንማራለን በሚል ዙሪያ የተዘጋጀውን ዳሰሳ ይሆናል። አብራችሁን ሁኑ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንደምን ዋላችሁ። እንኳን ለብርሃነ ትንሣኤው እንዲሁም ለጻድቁ አባታችን ለቅዱስ ያሬድ ዓመታዊ ክብረ በዓልና ለዚህ ወራዊ ዝክረ ቅዱስ ያሬድ በዓል አደረሳችሁ። የተከበሩ አባታችን መጋቢ ሐዲስ ፍቅረ ማርያም እንዲሁም ሊቀ ጠበብት አይነ ኩሉ ላቀው ሁላችሁንም እያመሰገንኩ አሁን ቀጥታ ወደ ፕሮግራሙ ነው የሚሄደው። ቅዱስ ያሬድ ኢትዮጵያዊ ነው። ሁላችንም እንደምናውቀው ሀገሩ ኢትዮጵያ ነው። የተወለደው አክሱም ነው እና እናቱ ክርስቲና አባቱ ይስሐቅ ነው የሚባለው። ሚያዝያ 5 ቀን በ505 እንደተወለደ ቅድም መምህራችን ነግሮናል። እና ትልቁ ነገር እንድናውቅ የሚያስፈልገው ምንድን ነው? አባቱ ጌዲዮን ሲገርፈው ትምህርት አልገባው ብሎ እየተባለ ይነገራል። ቅዱስ ያሬድ ግን አስቀድሞ አባቱ ማለትም አባቱ ይስሐቅ መምህር ነው፣ እሱ ራሱ ቄሰ ገበዝ ነው። ስለዚህ ከአባቱ ፊደል ሐዋርያን፣ ገበታ ሐዋርያን፣ ሌላዎቹን መልእክታቶችን በሙሉ ተምሮ ጨርሷል። እና አባቱ ሲሞት እናቱ ላጎቱ ለጌዲዮን ነው የሰጠችው። ላጎቱ ለጌዲዮን ስትሰጠው አሁን የመዝሙሮቹ ሞክሼነት ነው።
እንድታስተውሉ የሚያስፈልገው የመዝሙሮቹ ሞክሼነት ተመሳሳይነት ነው ለመያዝ ለመወሰን እንጂ ፊደል ሀ ለማለት 7 ዓመት አልፈጀበትም። ብዙ ጊዜ እንደዚህ የሚባል ነገር አለ። ምንም ሰው ነው፣ ሰው ስለሆነ አንድ ፊደል ሀ ብሎ ለመያዝ 7 ዓመት አልፈጀበትም። ነገር ግን ምንድነው መዝሙረ ዳዊት ሞክሼዎቹ ይበዛሉ፣ ተመሳሳዮቹ ይበዛልና ያ ሲያቅተው ነው ሕፃናቱም ጥለውት ሲሄዱ ያው መምህሩም እንደ መምህርነቱ በጣም ተበሳጭቶ ሲገርፈው ነው ወደ እናቱ ሀገር ወደ መደባይ ሲሄድ ነው። እንግዲህ ትልቁ የቅዱስ ያሬድ ሕይወት ለውጥ ያለው እዚች ዛፍ ስር ነው። በቃ ትልቁ የያሬድ ሕይወት የተለወጠው እዚች ዛፍ ስር ነው። እዚች ዛፍ ስር አረፈ። ባረፈበት በኋላ እዚህ ጋር እንደምታዩት እዛው አክሱም የተቀረጸ ማይኪራ የምትባለው ቦታ ክሬዋህ ነው የምትባለው እና ውሃዋም አሁን ድረስ አለች፣ ጸበል ናት። እዚህ ቦታ ላይ ትልቅ ነገር የተማረው ምንድን ነው? ከትሏ ትሏ ዛፉ ላይ እወጣለሁ ብላ ስትወድቅ ስትወጣ ስትወድቅ ተመለከታት። በኋላ ከኛም ከሱ የምንማረውን እናያነሳለን። እዚች ጋር እንደኛ ትሏን ረግቷት ቢሄድ የቅዱስ ያሬድ ሕይወት እዛ ጋር አበቃ ማለት ነው። በቃ ትሏን ቢረግጣት ማስተዋሉ አይኖርም፣ ወደ እናቱ ሀገር ነው የሚሄደው። ግን ትልቁ ነገር ያየው ምንድነው? ከትሏ ምንድን ያደረገችው ነው። 7 ጊዜ ለመውጣት ስትፈልግ ስትወድቅ ስትፈልግ ስትወድቅ እዚህ ጋር ነው የቅዱስ ያሬድ ሕይወት የተማረውና ትዕግስትን፣ ጽናትን፣ ጥረትንና ስኬትን የተማረው። እነዚህን ነገሮች ከተማረ በኋላ በቃ ግርፋቱን ችዬ እማራለሁ ብሎ ቀጠለ። ወደ አጎቱ ወደ ጌዲዮን ዘንድ ሄደ። አጎቱንም ተጸጸተ፣ ተመልሻለሁ አለ። ያን ጊዜ ምን ያሉ ሊቃውንቱ የያሬድ ሕሊናው ተከፈተ። ቅድም መምህራችን እንዳሉት በአንድ ጊዜ መዝሙረ ዳዊትን ሌሎቹንም ቅዱሳት መጻሕፍት አወቀ። አሁን ቅዱስ ያሬድ ይሄንን ካወቀ ከጠነቀቀ በኋላ በአክሱም ጽዮን ቤተክርስቲያን ሲመተ ድቁና ተሰጥቶት ማገልገል ጀመረ። ከዛም ትምህርቱን በስፋት ስለቀጠለበት የመጽሐፍተ ብሉያት፣ የመጽሐፍተ ሐዲሳትና የመጽሐፍተ ሊቃውንት ትርጓሜ ሊቅ ሆኗል። ከዜማው በፊት ነው ይሄ። ከዚህ በኋላ አጎቱ ጌዲዮን ሲሞት በአጎቱ ጌዲዮን እግር ተተክቶ ያስተምር ነበር። ከዚህ በኋላ ነው አሁን የዜማው ነገር የሚመጣው ከዚህ በኋላ ነውና ቅዱስ ያሬድ አስቀድሞም ብሉያትን፣ ሐዲሳትን፣ መጽሐፍተ ሊቃውንትን ጠንቅቆ የሚያውቅ ነበርና ከዛ እግዚአብሔር አምላክ ትልቅ ነገር ነው እዚህ ጋር ልንይዝ የሚፈልገው አንደኛ እግዚአብሔር እኛን ኢትዮጵያውያንን ነው የወደደው። ይህንን ነው ማስተዋል ያለብን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ልደቱን፣ ትንሣኤውን፣ እርገቱን፣ ስቅለቱን፣ ጥምቀቱን በኢየሩሳሌም ነው ያደረገው አይደል? ይሄ በቃ እዛ ሄደን በረከት እንድናገኝና ለነሱ የሰጠው በረከት ነው። ለነሱ ለምን ሰጠ ልንል አንችልም። ለእስራኤላውያን ይህንን በረከት ሰጥቷል። ለኛ ግን የመላእክትን ዜማ ነው። በቃ ከሌላው ዓለም ለይቶ ቅዱሳን መላእክት በሚያመሰግኑበት ዜማ ኢትዮጵያውያን ተለይተን እንድናመሰግን እግዚአብሔር መረጠ። እግዚአብሔር ሲመርጥ ደግሞ ማንን አስነሳልን? አባታችንን ቅዱስ ያሬድን አስነሳው። እንግዲህ ታሪኩን ታውቁታላችሁ። ከዛ በኋላ ወፎች ወደሱ መጡ፣ ጠየቁት። መጨረሻ ላይ ቅዱስ ያሬድ ወደ ሰማይ ወጥቶ 24 ሰዓት ነው የቆየው። ህዳር 5 ቀን ከጠዋቱ 3 ሰዓት ሄዶ ህዳር 6 ቀን ከጠዋቱ 3 ሰዓት ነው የተመለሰው። በመላእክት ዘንድ ሄዶ የመላእክት ስርዓታቸውን ሁሉ ነው አይቶ ተምሮ የመጣው። ሁሉን ነገር ጠንቅቆ ከተማረ በኋላ ሃሌሉያ ለአብ ብሎ ሙራደ ቃል የምትባለው ቦታ ላይ፣ እቺ ሙራደ ቃል ናት። እዚህ ቦታ ላይ የመጀመሪያዋን ዜማ ሃሌሉያ ብሎ አዜመ። ይህችም ከመላእክት ወይም ከሰማይ የተገኘች ናት እስከ ዓለም ፍጻሜ ድረስ አጠፋ ተብሎ የተነገረላት ይህችን ዜማ ጀመረ። ከዚህ በኋላ ነው እንግዲህ አሁን ትልቁ ታሪክ ይህንን ዜማ ቅዱስ ያሬድ ካመጣ በኋላ አክሱም ጽዮን ያሉ ካህናቱ፣ ነገስታቱ፣ ሊቃውንቱ እንዴት አድርገን እንቀበለው፣ የሰማይ መላእክት ነው የመላእክት ዜማ ነው ብለን በምን ምልክት እንይ ነው ምን ምልክት አይተን እንቀበለው ብለው ጠየቁ። ትክክል ናቸው፣ መጠየቅም አለባቸው። ቤተ ክርስቲያን ውስጥ የሚገባ ነገር ዝም ብሎ አይገባም። መፈተን አለበት፣ መታየት አለበት። በዚህ ጊዜ ንጉሱ ምን አለ? እንግዲያውስ ሱባኤ እንያዝ ብለው ከታህሳስ 1 ቀን እስከ ታህሳስ 7 ቀን ድረስ 400 ጊዜ ዮታና 41 በእንተ ማርያም እያደረሱ መጸለይ ጀመሩ። ታህሳስ 1 ያኔ ሰኞ ውሎ ስለነበር ከሰኞ እስከ እሑድ ጸሎታቸውን አደረጉ።
በሰባተኛው ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአክሱም ጽዮን ጉልላት ላይ እንደተሰቀለ ሆኖ መጀመሪያ ለቅዱስ ያሬድ፣ ከዛ ለንጉሱ፣ ከዛ ለተሰበሰበው ሕዝብ በሙሉ ታየ። እቺ ታኅሳስ 7 ቀን በጣም ድንቅ ቀን ናት። ቤተ ክርስቲያን ከጠባብ ወደ ሰፊ፣ በፊት ከውርድ ንባብ ወደ መላእክት ዜማ የተሸጋገርንባት ትልቋ ቀን ይችኛዋ የዜማ ቀን ብለን የምንጠቅሳት ታኅሳስ 7 ናት። ቤተ ክርስቲያናችን ከዚች ቀን ጀምሮ ነው የቅዱስ ያሬድን ዜማ መገልገል የጀመረችው ማለት ነው። ቅዱስ ያሬድ ስሙ እንደሚያመለክተው የመላእክትን ዜማ ወደ ምድር አወረደ። ቤተ ክርስቲያናችንም እስከ ዛሬ ድረስ ያለማቋረጥ ነው። እንግዲህ ከዚህ በኋላ እዚህ ጋር የምናየው ያው ቅዱስ ያሬድ በሚዘምርበት ጊዜ የመላእክት ዜማ ስለሆነ ነው። የመላእክት ዜማ ስለሆነ እንኳን ሰዎች፣ አዕዋፋት፣ እንስሳት ሁሉ ቆመው ያደምጡት ነበር ይባላል። አሁን ብዙ ጊዜ ሰዎች ምንድን ነው አልቦ እምቅድሜሁ አልቦ እምድኅሬሁ ማሕሌታይ ሰብእ ዘከማሁ ያሬድ ካህን ይኬልት እንስሳ ኢየዐዱ እንስሳ ወሰብእ እምነ ሠላስ ዜማሁ፣ የሰው ወይም የእንስሳት ዜማ ከሶስቱ ዜማ አይወጣም ሲባል ከያሬድ ዜማ አይወጣም ብለው ክርክር የሚያመጡ ሰዎች አሉ። የምንረዳ የሚያስፈልገው የቅዱስ ያሬድ ዜማ የመላእክት ዜማ ነው። ከያሬድ ዜማ አይወጣም አይደለም፣ ከሶስቱ ዜማ አይወጣም ነው የተባለው። ሶስቱ ዜማ ስንላቸው ግዕዝ፣ ዕዝል፣ አራራይ የመላእክት፣ ግዕዝ፣ ዕዝል፣ አራራይ የሰዎች፣ ግዕዝ፣ ዕዝል፣ አራራይ የእንስሳት የአራዊት ተብሎ ይተረጉም። የእኛ ግዕዝ፣ ዕዝል፣ አራራይ የቅዱስ ያሬድ የምንለው የመላእክት ነው። ስለዚህ የመላእክት ዜማ ከሰዎች ዜማ፣ ከሰዎች ዜማ ከእንስሳት ከአራዊት ዜማ ይለያል። ስለዚህ የማያውቁት ዜማ ነው የመጣው። የማያውቁት ዜማ ስለሆነ ቆሞ ያደምጡት ነበር። ያን ጊዜ ገበሬው አንተ ስራ ፈት ብለው ቅዱስ ያሬድን እዚህ ቦታ ላይ ገረፉት። ያን ጊዜ ቅዱስ ያሬድ ያችን ቦታ ረገማት። ሰው አይብቀልብሽ ነው ያላት። ሰው አይብቀልብሽ፣ አይጥ ይውጣብሽ ብሎ ረገማት። እስከ ቅርብ ጊዜ ድረስ እስከ 1952 ድረስ ከዛ ቦታ ላይ እህል እያበቀሉ አያፈራም ነበር። ያፈራ ያፈራና ኬት እንደመጣ ሳይታወቅ አይጦች መጥተው ይወስዱባቸዋል። በቃ መከራቸውን ነበር የሚያዩት። ቅዱስ ያሬድ ረግሟታልና እና በ52 ዓመተ ምህረት ጸሎተ ምህላ ያዙ። ጸሎተ ምህላ ያዙ። ያ አይጡና ሌላው ነገር ቀነሰ። የዛሬ 15 ዓመት ግን የቅዱስ ያሬድን ታቦት እዛ ቦታ ላይ ስለተከሉ ያ ሁሉ ታሪክ ቆመላቸው። ሄጄ interview ያደረኳቸውም ሰዎች የነገሩኝ በሕይወቴ ደርሼበታለሁ ነው ያሉኝ አንድ አባት። በትክክል አርሰን ዘርተን ዘርተን መጨረሻ ላይ በቃ አይጥ ይመጣና ይወስድብን ነበር ነው ያሉትና ከዚህ በኋላ ቅዱስ ያሬድ ቀጥለው ያው እንደምንመለከተው እዚህ ጋር ደግሞ ከዚህ ትምህርት የምንወስደው ምንድን ነው? መመሰጥን ነው። ቅዱስ ያሬድና አፄ ገብረ መስቀል ሁለቱም በተመስጦ ነበሩ። በተመስጦ ሆነው ሲያመሰግኑ በዚያን ጊዜ ቅዱስ ያሬድን እንዴት እግሩን እንደወጉት እንመለከታለን። እና ከዚህ በኋላ ነው በቃ ምን ጠየቁት፣ ፍጹም መናኝ ሆኜ እንደሄድ ፍቀድልኝ አሉት። ፈቀዱለት። ቀጥለው ከዛ ይሄ የተሰወረበት ቦታ ነው። ቀጥለው ይሄ ታሪኩን ባጭሩ ላስቀምጠው ብዬ ነው። እንግዲህ የቅዱስ ያሬድ ስራዎች ምንድን ናቸው ስንላቸው አንደኛ ያው የቅዱስ ያሬድ ዜማ ግዕዝ፣ ዕዝል፣ አራራይ ተብሎ በሶስት ይከፈላል። ሌላው የዜማ ምልክቶቹ ናቸው። ድፋት፣ ሂደት፣ ቅናት፣ ጭረት እያልን የምንጠራቸው የዜማ ምልክቶቹን አውርዳቸውና የምንማርበትን ብቻ እንመልከት። እዚህ ጋር በቃ እዚህ ጋር አሁን ድፋት፣ ሂደት፣ ቅናት፣ ጭረት፣ ቁርጥ፣ ርክርክ፣ ደረት እስከሚለው ድረስ የቅዱስ ያሬድ ስምንት ምልክቶች ናቸው። እዚህ ጋር የምታስተውሉት ምልክቶቹን ሲያዜሙ አባቶቻችን የሚማሩበት ትምህርት አለ። ከዛ ውጭ ግን ነገረ ድነትን ነው። ድፋት ላይ ምንድን ነው የሚያሳየን? ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወረደ። ሂደት ላይ ስትመለከቱ በዚህ ምድር ተመላለሰ። በዚህ ምድር በሚመላለስበት ጊዜ አንዴ ከሐና ወደ ቀያፋ፣ ከቀያፋ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ ወሰዱት። ከዛ በኋላ ማስተማሩን አይተው ቅናት ላይ አይሁዶች ቀኑበት። ጎባጣ በማቅናቱ፣ ሙታን በማንሳቱ፣ ድውይ በመፈወሱ ቀኑበት። መጨረሻ ይሁዳን አመልካች ያዘው አድርገው ይዘት ላይ ሲደርሱ ያዙት ነው። እሱ ግን ቢይዙትም አስቀድሞ የመጣው ምንድን ነው? መሞቱንና አዳምን ለማዳን መቁረጡን ሲያሳየን ቁርጥ ላይ ይላሉ። ከዛ በኋላ መጨረሻ ላይ ምንድን ነው ያደረጉት? ከቆረጡት ከያዙት በኋላ እንደገረፉት እናያለን። የገረፉበትን ምልክት ደግሞ ጭረት ነው። መጨረሻ ላይ ርክርክን ስናይ በተገረፈበት ጊዜ የደሙ ነጠብጣብ እናያለን። ከዛ ጌታችን ተሰቀለ፣ ሞተ።
መጨረሻ ላይ ድፋት ላይ ስትመጡ ጌታችን ከሰማያት እንደመጣ ተመልሶ አረገ ነው። ስለዚህ እነዚህን ምልክቶች ስናይ በሙሉ ወዴት ነው የሚወስዱን? ወደ ቀራንዮ ነው የሚወስዱን። በቃ ትልቁ ትምህርት ያለው እዚህ ጋር ነው። የቅዱስ ያሬድ የዜማ ምልክቶችን ስንማር ስጋዊ ነገርን እንድናስብ አያደርገንም። ስጋዊ ነገርን እንድናስብ ሳይሆን ወደ ቀራንዮ የሚወስደን ነውና ሌላው የቅዱስ ያሬድ ዜማ መጽሐፍቶችን አዘጋጅቷል። ድጓ፣ ጾመ ድጓ፣ ዝማሬ፣ መዋሲት፣ ምዕራፍ ይባላሉ በአጠቃላይና ቅዱስ ያሬድ ዜማ ለሀገራችን ምንድን ነው ያደረገው አስተዋጽኦ ስንል ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደው ካደረጋቸው አስተዋጽኦች ውስጥ በጣም ጥቂቶቹን ስናይ አንደኛው አሁን ብዙ ጊዜ ቅድም አባታችን እንዳሉት የዜማ መምህርነቱን የዜማ አባትነቱን ብቻ ነው የምናየውና ከዛ ውጪ ግን ያደረገውን አስተዋጽኦ ብንመለከት አንደኛ በሀገር ሀብትነትና በጎብኚዎች መስህብነት ነው። የቅዱስ ያሬድ ዜማ የቅዱስ ያሬድን ዜማ ስንመለከተው ወረቡን ስታዩት፣ ማህሌቱን ስታዩት በጣም ልዩ ነው። ስለዚህ በተለይ በጥምቀት፣ በልደት፣ በመስቀል በዓል በርካታ የውጭ ሀገር ዜጎች ይመጣሉ ወደ ሀገር። ይሄ ነገር ስዋቸው ነው። አጠቃላይ በዓሉን ደግሞ ስንመለከተው ከበዓሉ 90%ቱ ምንን የያዘ ነው? የያሬድን ዜማ የያዘ ነው። ስለዚህ የቅዱስ ያሬድ ዜማ የሀገር ሀብት ነው። የውጭ ምንዛሪን በማስገኘት ረገድ ትልቅ አስተዋጽኦ። ሌላው ቅዱስ ያሬድ የቅኔ ጀማሪ ነው። ቅኔ የተጀመረው በቅዱስ ያሬድ ጊዜ ነውና ስለዚህ ለቅኔ መሰረት የተጣለ የቅኔ ጀማሪ ቅዱስ ያሬድ ነው። ሌላው ቅዱስ ያሬድ የዜማ ምልክቶች ደራሲ ነው። በዓለም የመጀመሪያው። እኔ ከሞዛርትና ከቤትሆቨን ጋር ማነጻጸርም አልፈልግም፣ የሚነጻጸርም አይደለም። የቅዱስ ያሬድ ዜማ ከነሱ ዜማ ጋር ሲታይ ኢምንት ነው። በጣም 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 ኢምንት ነው። ሊነጻጸርም አይገባም። ግን እኛ ስላላሳወቅ ነው፣ ስላላሳየ ነው፣ በዓለም ዘንድ እንዲታወቅ ስላላደረግ ነው እንጂ ከ1480 ዓመት በፊት ቅዱስ ያሬድ ለዜማ ምልክት የሰጠ የመጀመሪያው የዜማ ምልክት ደራሲ ነው። ሌላው የመጀመሪያው ኢትዮጵያዊ ደራሲ ነው። ሀገር በቀል ድርሰትን የደረሰው ቅዱስ ያሬድ የመጀመሪያው ድጓውን የደረሰው። ከዛ በፊት ትርጉም ነበር። ከዕብራይስጥ ወደ ጽር፣ ከጽር ወደ ግዕዝ ነበር የሚተረጎሙት። ሀገር በቀል ድርሰት ግን ደርሶ ለደራሲያንም በር የከፈተ ቅዱስ ያሬድ ነው። ሌላው እንግዲህ በስነ ከዋክብትም ስናይ በስነ ምድርም ስናይ በጣም በርካታ ነገሮች አሉ። ቅዱስ ያሬድ ቅድም መምህራችን እንዳጠቀሱት የብሉያት የሐዲሳትና የመጽሐፍተ ሊቃውንት ሊቅ ስለሆነ የማይጠቅሳቸው ነገር የለም እና ድጓውን ስትመለከቱ በጣም በርካታ ነገር ይዟል። ሌላው የቤተ ክርስቲያንን አንድነት በመጠበቅ ነው። እቺ ቤተ ክርስቲያን 1500 ዓመት አንድነቷ ተጠብቆ እንዲኖር ያደረገው ቅዱስ ያሬድ ነው። በየዕለቱ የምንቀድሰው አንድ አይነት ቅዳሴ ነው። በየዕለቱ የምንቆመው አንድ አይነት ማህሌት ነው። በየዕለቱ በየሳምንቱ በየሰናብቱ የሚቆመው መዝሙር አንድ አይነት መዝሙር ነው። ስለዚህ ቤተ ክርስቲያን እንዳትለያይ አውሮፓም ትሁን አሜሪካም ትሁን ገጠርም ትሁን በትልቅም በህንጻ ትሰራ በአፈር ቤትም ብትሆን ስርዓቱ አንድ ነው። አንድ ያደረገው ቅዱስ ያሬድ ነው እና እንግዲህ ከቅዱስ ያሬድ ሕይወት ምን እንማራለን ነው እንደው ባጭር ባጭሩ። አንደኛ ቅድም እንዳልኳችሁ ትሏን ተመልከቷት። በቃ ሁል ጊዜ እንድታስተውሉ የምፈልገው ስለ ቅዱስ ያሬድ ስናስብ ትሏን መመልከት አለብን። ያቺ ትል ሰባት ጊዜ ለመውጣት ለመውረድ ለመውጣት ለመውረድ ትሞክራለች። ሞክራ ሞክራ በሰባተኛው ነው ዛፉ ላይ ወጥታ ከዛፉ ፍሬ የበላችሁ። ስለዚህ እኛም በሕይወታችን ውጣ ውረድ ብዙ ጊዜ መውደቅ ይኖራል፣ ብዙ ጊዜ መነሳት ይኖራል። ተስፋ መቁረጥ የለብንም። የያሬድ ልጆች ናችሁ አይደል? እርግጠኛ ናችሁ? የያሬድ ልጅ የሆነ በመንፈሳዊውም በስጋዊውም ሕይወቱ ተስፋ መቁረጥ ብሎ ነገር አይታሰብም። በቃ ያሬድን አስቡት፣ ትሏን አስቧት። በሆነ ነገር በሕይወታችሁ ተስፋ የሚያስቆርጥ ነገር ሲገጥማችሁ ቅዱስ ያሬድን አስቡት፣ ሕይወት ትሏን አስቧት። ሌላው ማስተዋልንና ትዕግስትን ከቅዱስ ያሬድ። ቅዱስ ያሬድ ያችን ትል ምንድን ነው የምትሰራውን ነገር ነው ያስተዋለው። ስለዚህ ዛሬ በቤተ ክርስቲያን ውስጥ የሚደረጉትን እያንዳንዳቸውን ነገሮች በማስተዋል ነው ልንከታተል የሚያስፈልገው። እንደው ስሜታዊ መሆን የለብንም። በቃ በስሜት ከሌ እንዲህ ያለ ከሌ እንዲህ ያለ ሳይሆን እያንዳንዷን ነገር በማስተዋል ልንከተል ያስፈልጋል። ሌላው ቅዱስ ያሬድ የመጠየቅና የማንበብ ጥቅምን ያስተምረናል። ቅዱስ ያሬድ በተለይ ወደ ጸለምት ከመመነኑ በፊት ሚያዝያ ማን ነው ታኅሳስ 7 ቀን፣ ቅድም እንደነገርኳችሁ ታኅሳስ 7 ቀን 527 ዓመተ ምህረት ነው ዜማው ለቤተ ክርስቲያን አገልግሎት የዋለው። ሲመንን በ537 ነው ንጉሱ የሞቱት እና በንጉሱ ዘመን ቢያንስ 9 ዓመት ጊዜ ነው የነበረው። ከመመነኑ በፊት እዚህ ምድር ላይ 9 ዓመት ነው ስራውን የሰራውና በዚህ በ9 ዓመት ውስጥ ግን ምን አድርጓል? መጽሐፍ ጽፏል። ተመልከቱ፣ ድጓ፣ ጾመ ድጓ፣ ዝማሬ መዋሥዕት። ይሄ ብቻ አይደለም፣ ድጓውን 3 ጊዜ ነው የጻፈው። መጀመሪያ ሙራደ ቃል ላይ ጻፈው፣ ከዛ ጣና ቂርቆስ ጻፈው። እንዳውም ሁለተኛውን ሲጽፍ ከሰዎች ልጆች አቅም በላይ አድርጎት ልክ ዮሐንስ ቀዳሚው ቃል ብሎ ጽፎ በኋላ ምንድን ነው መልአኩ መጥቶ በል አቁም እንዳለው እመቤታችንን መታ በል ውሃ ወሰደበት። ሲያዘን እመቤታችንን መታ ይሄ ከሰዎች አቅም በላይ ነው፣ ስለዚህ በሰዎች አቅም ጻፍ ተብሎ እንደገና ሶስተኛ ጽፎታል። ዝማሬ መዋሥዕቱን ለመጻፍ ሄዷል ዙራምባ። ዙራምባ ሄዶ ደግሞ አስተምሯል። እና ለማስተማር ጊዜ አለው፣ ለጸሎት ጊዜ አለው፣ ለእነዚህ ሁሉ ነገሮች ጊዜ አለውና እንደገና ደግሞ ይጠይቃል እኮ የውጭውን ቋንቋ ተሳቱ ቅዱሳን እና አቡነ ጴንጤሌዮን ጋር ደግሞ ይሄዳል ይጠይቃል። ስለዚህ የመጠየቅና የማንበብን ትምህርት ከቅዱስ ያሬድ እንወስዳለን። ሌላው ጊዜውን በአግባብ የመጠቀም ነው። ቅድም እንዳልኳቸው አሁን በዚች 9 ዓመት ጊዜ ውስጥ እነዚህን በርካታ ስራዎች ነው የሰራው። እነዚህ በርካታ ስራዎችን ሲሰራ ግን እንደው እንዴት አድርጎ ጊዜውን ቢጠቀም ነው? ዛሬ እኛ እኮ በጣም ሁሉንም ነገር ደርበን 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 በጣም ዛሬ አልቻልኩም እንላለን አይደል? እዚህ ቦታ ለምን አትመጡም መርሃ ግብር? አይ እኔ እኮ ይሄንን ስራ እሰራለሁ፣ ይሄንን አደርጋለሁ እንደዚህ፣ ስለዚህ አይመቸኝም ነው የምንለው። ከቅዱስ ያሬድ ጋር ግን ስናነጻጽረው በጣም ኢምንት ነው። ስለዚህ እንዲህ አይነት የጊዜ አጠቃቀምን ስናስብ ለጸሎት፣ ለማስተማር፣ ለማንበብ፣ ለመጠየቅ፣ ሐዋርያዊ አገልግሎት ለማገልገል፣ ለመጻፍ ቅዱስ ያሬድ ጊዜ ነበረውና እኛም ከቅዱስ ያሬድ ጊዜያችንን በአግባቡ እንድንጠቀምበት እንማራለን። ሌላው ለጸሎት የሱባኤና የምናኔ ሕይወትን ከቅዱስ ያሬድ እንማራለን። ቅዱስ ያሬድ በዛን ጊዜ ንጉሱ ከሱ ጋር ነው፣ በሄደበት ሁሉ አብሮ ይሄዳል። ሁለተኛ ሰው ነው። በሀገሪቱ ብዙ ከበሬታ አለው። በነገስታቱ፣ በመኳንንቱ ዘንድ፣ በካህናቱ ዘንድ የሚከበር ሰው ነው። ግን ይሄንን ሁሉ ነገር ጥሎ ነው የመነነው። ይሄንን ሁሉ ነገር ጥሎ ነው የመነነውና ከቅዱስ ያሬድ በንጉሱ አፄ ገብረ መስቀል በካህናቱ ነው። ሌላው ተተኪ ትውልድ ማፍራቱና የማስተማር ትጋቱ ነው። ቅድም በስነ ጽሁፉ ላይ ወንድማችን አንስቶታል። ዛሬ ቤተ ክርስቲያናችን መሰረት የያዘችው በቅዱስ ያሬድ ነውና ቅዱስ ያሬድ ከዛ እነዛን አራቱን ደቀ መዛሙርት አፈራ። ሳዊራ፣ መንከራ፣ እስክንድራና በድራን አፍርቶ በዚህ ብቻ አላቆመም። ዝማሬ መዋሥዕቱን ሲያስተምር እንደገና ደግሞ እዛ ዙራምባ ደግሞ ሄዶ እዛም ደግሞ ተክሏል። እዛም ዝማሬ መዋሥዕቱን በሚያስተምርበት ጊዜ እዛም ደግሞ ወንበር ዘርግቶ ማስተማር ጀምሯል። ዛሬ የሚያስተምሩት መጋቢ ብርሃናት ፈንታ አፈወርቅ 46ኛ መምህር ናቸው ከቅዱስ ያሬድ አንስተን ስንቆጥራቸው። እና ይሄ የሚያሳየን ምንድን ነው? በሱ በኩል ድጓው ጋር ስንሄድ እንደዚሁ ከቅዱስ ያሬድ ጀምሮ ይመጡ ይመጡና እና አባ ጊዮርጊስ ዘጋስጫ ይመጣሉ። በመሀል ይቋረጥና ልሳነ ዕፍረት ይመጣሉ። ከልሳነ ዕፍረት በኋላ ደግሞ አሁን ያሉት እሳቸው ጋር የድጓ ምስክሩ ጋር ስንቆጥር 14ተኛ መምህር ሆነው እናገኛቸዋለን። እና በየሁሉም ዘንድ ቅዱስ ያሬድ ተተኪዎችን አፍርቷል። ስለዚህ ዛሬም እኛ ባለን እውቀት ተተኪዎችን በምናገለግልበት ተተኪዎችን ልናፈራ ያስፈልጋል። ሌላው የቤተ ክርስቲያንን አንድነትና ህብረትን በትጋት መጠበቅን ቅዱስ ያሬድ ያስተምረናል። ቅድም እንዳልኳችሁ የቤተ ክርስቲያን አንድነቷ የተጠበቀችው በቅዱስ ያሬድ ነው እዚህ የደረሰችው። ዛሬም በቤተ ክርስቲያን ላይ የሚመጣውን ፈተና በትጋት ልንጠብቅ ያስፈልጋል። አባቶቻችን እኮ ዙራምባም ቤተልሔምም ሌላም ቦታ ስትሄዱ ተማሪዎች ሲመጡ ምንድን ነው የሚጠይቁት? ምን ታውቃለህ እንጂ ዘርህ ምንድን ነው ይባላል። እንዲህ አይነት ነገር በቅዱስ ያሬድም ዘንድ የለም፣ በቅዱስ ያሬድ ተማሪዎች ደቀ መዝሙርም ዘንድ የለም። እንዲህ አይነት ጥያቄ የለም። ብሔር፣ ጎጥ፣ ቋንቋ አሁን እኛ የፈጠርናቸው ናቸው። በአባቶቻችን ዘንድ ግን ከየት ነው የመጣኸው? ምን ልትማር ነው የመጣኸው? ተማር ነው በቃ። ስለዚህ የሚለካው ምንድን ነው? ሰውነትና እውቀት ነው። በቃ ሰው መሆን ብቻ በቂ ነው። የያሬዳውያን የያሬድን ትምህርት በየትኛውም ቦታ ሄዶ ለመማር ሰው መሆን በቂ ነው።
ባለን እውቀት እንድንማር ነው እና ዛሬም መለኪያችን ሊሆን የሚያስፈልገው ሰው መሆን ብቻ ነው። በቃ ሰውን በሰውነቱ ልንለካው ያስፈልጋልና እንግዲህ በጣም ባጭሩ ነው ያረኩት። እግዚአብሔር ይስጥልኝ።
ክቡራትና ክቡራን ተመልካቾቻችን የዝክረ ቅዱስ ያሬድ ልዩ መርሃ ግብራችን በዚህ አላበቃም። የመጨረሻውን ክፍል በሚቀጥለው ሳምንት ይዘን እንቀርባለን። በመርሃ ግብራችን ላይ ያላችሁን ማንኛውም አይነት አስተያየት፣ ጥያቄ፣ ጥቆማ ከስር በሚታየው አድራሻ ብትልኩልን ይደርሰናል። ቀሪ የማህበረ ቅዱሳን የቴሌቪዥን መርሃ ግብራት ይቀጥላሉ። እኛ እዚህ ላይ እንሰናበታለን። ሰላም።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሳየጠነ በንዝሃተ ደሙ ወሃደየነ ለመንግስቱ